ጀርባሽ ላይ ከፍተኛ ችግር አለ። ተዛብቷል። እ? ይሄ ስቃይ በቃ በጣም እየተሰቃየሽ ነው የምትኖሪው። ከወለድኩ ይሄ በጣም በቃ ተናግቷል። ግን ዛሬ መስመር ውስጥ ይገባል።
አንዳንዴ በድንገት ነው የሚመጣው።
ምን አልሽኝ?
በድንገት ነው።
በድንገት ይመጣል። በቃ ዛሬ ይስተካከላል፣ ይስተካከላል። ሐኪም አስተካክለው፣ ስፔሻሊስት አስተካክለው፣ ይህንም ያስተካክለው የአባቴ መንፈስ ነው። እና ትዳርሽን ሳየው በትዳርሽ ልብሽ ወድቋል። ከዛሬ 4 ዓመት በፊት ወደቀልሽ።
ተንብይ እግዚአብሔር ሰው ተንብይ።
የእሷ ጓደኞች አላቸው፣ እሷ ነው የምታውቀው። እ? ብድግ በሉ አንዴ። እነዚህ ሁለት ልጆችን የት ልጣል? ለማን ልስጣቸው? ምን ላድርግ አለች። የዛሬ 4 ዓመት ቤቱ ፈረሰ። እግዚአብሔር ሆይ አንተ በእውነት ካለ አምላክ ከሆንክ የኔን ነገር ተመልከት አለች። አየው፣ ትዳርሽን መልሰዋለሁ አለ።
እግዚአብሔር ሰው።
ነይ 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 ነይ። ደግሞ ልጆችሽ
ተንብይ፣ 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 ተንብይ።
አንዱ ፕሬዝዳንት፣ አዎ።
ተንብይ፣ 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 ተንብይ እግዚአብሔር ሰው ተንብይ፣ ተንብይ እግዚአብሔር ሰው።
አንተ ኃያል ልዩ
ሌላ ምን ፈልገዋለህ?
ዶክተር፣ ዶክተር፣
ተንብይ እግዚአብሔር ሰው ተንብይ፣ ተንብይ።
እና ሁለቱም የቤተ ክርስቲያን አገልጋይ ናቸው። እና ልንገርሽ፣ ይህ ትዳር የተበላሸበት ዋና ችግር እነዚህ ልጆች ላይ የእግዚአብሔር ትልቅ ፕሮፖዛል ስላለ ልጆቹን ለመግደል የተደረገ ነው። ፈረሰ ዛሬ። ይህንን ነፍስሽ ቸኩሎ ወደዚህ ስለመጣሽ እግዚአብሔር አየዋል።
ተመስገን ጎይታ።
ተመስገን ጎይታ።